በዛሬ ቪዲዮ ይዤላችሁ የመጣሁት ኢትዮጵያ ውስጥ ኢንሹራንስ ከመግባታችሁ በፊት ማወቅ ያለባችሁ መሰረታዊ ነገሮች እነግራችኋለሁ። ብዙ አይነት የኢንሹራንስ አይነቶች አሉ። ሞተር ኢንሹራንስ አለ፣ ወይም የመኪና ኢንሹራንስ፣ fire insurance የሚባል አለ፣ marine insurance የሚባል አለ፣ inland carriers liability የሚባል አለ፣ workmen's የሚባል አለ። በጣም ብዙ ናቸው። ነገር ግን ኢትዮጵያ ውስጥ አብዛኛው ሰው ወደ 65% የሚሆነው የሞተር ወይም የመኪና ኢንሹራንስ ተጠቃሚ ነው። ስለዚህ የሞተር ወይም የመኪና ኢንሹራንስ የሚባለውን በአጭር ደቂቃ ውስጥ አብራራላችኋለሁ። ሰለሞን ዮሐንስ እባላለሁ። ባለኝ አቅም ለሰዎች ይጠቅማል ብዬ የማስባቸው ሀሳቦች የማካፍልበት የዩቲዩብ ገጽ ነው። Subscribe በማድረግ ቤተሰብ ሁኑ። የመኪና ኢንሹራንስ ሲባል በራሱ በጣም ብዙ አይነት ክፍልፋዮች አሉ። ሶስተኛ ወገን የሚባል አለ። ሙሉ ኢንሹራንስ ወይም own damage የሚባል አለ። የፖለቲካ፣ የአመፅ፣ የሽብር PPT የሚባል አለ። የሽፍታ የሚባል አለ ወይም BSG ማለት ነው። እነዚህ ሁሉ የተለያዩ ሽፋኖች ናቸው። አንዱ ሽፋን አንዱን አይሸፍነው። የሶስተኛ ወገን በሙሉ ኢንሹራንስ አይሸፈንም። የሙሉ ኢንሹራንሱ በሶስተኛ ወገን አይሸፈንም። የሙሉ ኢንሹራንሱ PPT ን አይሸፍንም። የአመፅ፣ የሽብር የሚባለው ማለት ነው። PPT የሚባለው BSG ን አይሸፍንም። ነገር ግን ሁሉንም አንድ ላይ በአንድ ፖሊሲ ሊሰጣችሁ ይችላል። ሁሉም የተለያዩ አይነቶች ሽፋኖች ናቸው። በመጀመሪያ ሶስተኛ ወገን ኢንሹራንስ የሚባለው ልንገራችሁ። ሶስተኛ ወገን ከቃሉ ስንነሳ አንደኛና ሁለተኛ ወገን እነማን ይመስላችኋል? አንደኛ ወገን ማለት ኢንሹራንስ የሚገባው ሰውዬ ማለት እሱ አንደኛ ወገን ይባላል። ሁለተኛ ወገን ማለት ደግሞ የመረጣችሁት ኢንሹራንስ company። ኢትዮጵያ ውስጥ ወደ 19 የሚሆኑ ኢንሹራንሶች አሉ። ከነዛ ኢንሹራንስ ውስጥ መርጣችሁት የምትገቡበት ኢንሹራንስ company ለእናንተ ሁለተኛ ወገን ነው ማለት ነው። ሶስተኛ ወገን ማለት ደግሞ ጭናችሁ የምታሽከረክሩ ተሳፋሪ ማለት ነው። እንዲሁም እግረኛ ላይ ጉዳት ብታደርሱ፣ እያሽከረከራችሁ በትራፊክ አደጋ ሌላ ሰው ላይ ጉዳት ብታደርሱ፣ ሌላ ሰው ንብረት ላይ ጉዳት ብታደርሱ፣ የመንግስት ሊሆን ይችላል፣ የግለሰብ ሊሆን ይችላል፣ በሶስተኛ ወገን ነው የሚሸፈንላችሁ ማለት ነው። ሶስተኛ ወገን የሚሸፍነው ሌላ ሰው ላይ ለሚደርሰው አደጋ ብቻ ነው። ሶስተኛ ወገን ሌላ ነገር አይሸፍንም። ኢንሹራንስ በሶስተኛ ወገን የሚሸፍንላችሁ የራሱ የቻለ limit አለው። ከሆነ limit በላይ ኢንሹራንሱ አይሸፍንላችሁ። ከሆነ limit በኋላ የምትሸፍኑት እናንተ ከራሳችሁ ከኪሳችሁ ነው። ስለዚህ ገደብ አለው። እስከሆነ ድረስ ኢንሹራንስ ይሸፍንላችኋል። ሽፋኖቹንም ልንገራችሁ። አሁን ወደ 7 ወር አካባቢ ሶስተኛ ወገን የተሻሻለ ሽፋንና በጣም ከፍ ያለ ክፍያ መጥቷል። ክፍያውን ለእናንተ ተወዋለሁ። ሽፋኖቹን ግን ልንገራችሁ። በትራፊክ አደጋ የጫናችሁት ሰው ሊሆን ይችላል፣ ተሳፋሪያችሁ፣ አሊያም እግረኛ ሊሆን ይችላል። የትኛውም አይነት የትራፊክ አደጋ አድርሳችሁ emergency medical expense የሚባለው ወይም ድንገተኛ አደጋ ብለን የሚባለው ኢንሹራንሱ እስከ 15 ሺህ ብር ድረስ ብቻ ነው የሚሸፍንላችሁ ለእያንዳንዱ ሰው ማለት ነው። እያሽከረከራችሁ በትራፊክ አደጋ የሰው የአካል መጉደል ብታደርሱ ኢንሹራንሱ እስከ 250 ሺህ ብር ድረስ ይሸፍንላችኋል በእያንዳንዱ ሰው ማለት ነው። በድሮ ሲሆን ደግሞ 40 ሺህ ብር ነበር። አሁን ወደ 250 ሺህ ብር ከፍ ብሏል ማለት ነው። በዚህ አጋጣሚ የእናንተ ኢንሹራንስ በድሮ ከሆነ የሚሸፈንላችሁም በድሮ ነው። በአሁን ከገባችሁ ደግሞ በአሁኑ ነው የሚሸፈንላችሁ ማለት ነው። ሽፋኖቹም የተለያዩ ናቸው፣ ክፍያዎቹም የተለያዩ ስለሆኑ ማለት ነው። በዛ ምክንያት ነው። በትራፊክ አደጋ እያሽከረከራችሁ የሰው ሕይወት ቢያልፍባችሁ፣ ጭናችሁ የምትሄዱን ተሳፋሪ ሊሆን ይችላል ወይም እግረኛ ላይ ሊሆን ይችላል። በትራፊክ አደጋ የሰው ሕይወት ቢያልፍባችሁ ኢንሹራንሱ እስከ 250 ሺህ ብር ድረስ ይሸፍናል በአሁኑ ማለት ነው። በድሮ ሲሆን ደግሞ እስከ 40 ሺህ ብር ድረስ ነበር። የመጨረሻው በሶስተኛ ወገን ኢንሹራንስ የሚሸፈነው የሰው ንብረት ብታጠፉ፣ የመንግስት ሊሆን ይችላል፣ የግለሰብ ሊሆን ይችላል፣ አጠገባችሁ ያለ መኪና ሊሆን ይችላል። ከመኪና መንገድ ስትወጡ ቤት ሊገጭ ይችላል፣ ሱቅ ሊገጭ ይችላል። የተለያየ አይነት ጉዳት ብታደርሱ፣ pole ሊሆን ይችላል፣ ዘንባባ ሊሆን ይችላል። የትኛውም አይነት ነገር ብታጠፉ በኢንሹራንስ በአዲሱ እስከ 200 ሺህ ብር ድረስ ይሸፍንላችኋል። በድሮው ደግሞ እስከ 100 ሺህ ብር ድረስ ማለት ነው። አሁን ተሻሽሎ ለንብረት 200 ሺህ ብር ድረስ ነው የሚሸፍነው ማለት ነው። የንብረት ሽፋን ላይ 200 ሺህ ብር የነበረው ከፍ ማድረግ ትችላላችሁ። የተለያየ ኢንሹራንስ ላይ ተጨማሪ ክፍያ እያስከፈሉ 300 ሺህ፣ 400 ሺህ ጨምረው ኢንሹራንሱን በመጠየቅ ተጨማሪ ክፍያ በመክፈል የኢንሹራንስ ሽፋናችሁ እስከ 1 ሚሊዮን ድረስ ማሳደግ ትችላላችሁ፣ ተጨማሪ ክፍያ ከፍላችሁ ማለት ነው። በዚህ አጋጣሚ መኪናችሁ ላይ ጉዳት ቢደርስ እንዲሁም አሊያም ቤተሰብ ጭናችሁ ስታሽከረክሩ ጉዳት ቢደርስ ወይም እናንተ ላይ ጉዳት ቢደርስ በሶስተኛ ወገን ኢንሹራንስ አይሸፈንም። በሶስተኛ ወገን ሳይሆን የሚሸፈነው የመኪናችሁ ላይ ጉዳት ከደረሰ በሙሉ ኢንሹራንስ በሚባለው ወይም own damage በሚባለው በሱ ነው የሚሸፈንላችሁ። ቤተሰብ ላይ ደግሞ አደጋ ቢደርስ personal accident benefit የሚባል ተጨማሪ ሽፋን አለ። እሱን ገዝታችሁ ነው እንጂ ካልሆነ በስተቀር በሶስተኛ ወገን አይሸፍንላችሁም ማለት ነው። ይህን በዚህ አጋጣሚ እንድታውቁት ብዬ ነው። ሶስተኛ ወገን ጨርሰናል። የመኪና ሙሉ ኢንሹራንስ የሚባለው ደግሞ ልንገራችሁ፣ ወይም own damage የሚባለው ማለት ነው። ሙሉ ኢንሹራንስ ወይም own damage የሚባለው ሁሉንም ኢንሹራንስ ማለት ይቻላል ሶስት መሰረታዊ ነገር ነው የሚሸፍንላችሁ። የመጀመሪያው ግጭት። ግጭት ከየትኛውም ነገር ጋር መኪናችሁ ቢጋጭ ይሸፍንላችኋል። ግጭት መኪናችሁ ከመኪና ጋር ሊጋጭ ይችላል። መኪናችሁ ከድንጋይ ጋር ሊጋጭ ይችላል። መኪናችሁ ከ pole ጋር ሊጋጭ ይችላል። መኪናችሁ ከየትኛውም ነገር ጋር ግጭት ከፈጠረ ሙሉ ኢንሹራንስ ከሆነ ይሸፍንላችኋል ማለት ነው። በሁለተኛ ደረጃ በሙሉ ኢንሹራንስ የሚሸፈንላችሁ ስርቆት። መኪናችሁ ከነነፍሱ ሊሰረቅ ይችላል። መኪናችሁ የሆነ አካሉ ተገንጥሎ ወጥቶ ሊሰረቅ ይችላል። ስፖኪዋችሁ ሊሰረቅ ይችላል። በሙሉ ኢንሹራንስ ይሸፈንላችኋል ማለት ነው። ሶስተኛው በሙሉ ኢንሹራንስ የሚሸፈነው ቃጠሎ ነው። ነገር ግን ቃጠሎ ሲባል ኤክሴፕሽኖች አሉት፣ የማይሸፍንበት case ኦች ማለት ነው። ኢንሹራንሱ የማይሸፍንላችሁ የተወሰነ case ኦች አሉት። በመጀመሪያ ደረጃ ፖለቲካ፣ አመፅ፣ ሽብር ያለበት ቦታ ላይ መኪናችሁ ከተቃጠለ አይሸፍንም። ወይም ፖለቲካ፣ የአመፅ፣ የሽብር የሚባለው እሱን መግዛት አለባችሁ ማለት ነው። በተለይ ደግሞ መኪናችሁ ክፍለ ሀገር እየወጣ ለእንደዚህ አይነት ነገር ተጋላጭ የሚሆንበት ቦታ ከሆነ የፖለቲካ ወይም የአመፅ የሽብር የሚባለው PVT የሚባለው ተጨማሪ ሽፋን መግዛት አለባችሁ ማለት ነው። ከሙሉ ኢንሹራንስ በተጨማሪ ማለት ነው። ለዛ የምትሰጉ ከሆነ ማለት ነው። እና ሙሉ ኢንሹራንስ ስትገቡ ደግሞ ሶስት መሰረታዊ ነገር መርሳት የሌለባችሁ ነገሮች አሉ። በመጀመሪያ ደረጃ excess የሚባል አለ፣ ወይም የአደጋ መነሻ ማለት ነው። የአደጋ መነሻ ሁሌም ኢንሹራንስ የሚገባው ሰውዬ ነው የሚከፍለው። ለትንንሽ ነገሮች ወደ ኢንሹራንስ እንዳትመጡ ታስቦ መሰለኝ። በምሳሌ ላስረዳችሁና የአደጋ መነሻችሁ 3000 ብር ከሆነ ኢንሹራንስ አደጋ 10,000 ብር ከደረሰባችሁ 3000 ብር ቆርጦ ኢንሹራንሱ 7000 ብር ነው የሚሰጣችሁ ማለት ነው። የ2500 ብር አደጋ ከደረሰባችሁ ኢንሹራንሱን ካሳ መጠየቅ አትችሉም ማለት ነው። ይህንን እንድታውቁት። አንዳንድ ትልልቅ መኪኖች ላይ excess የሚባለው በጣም ከፍ የሚልበት አለ። ከ500 ብር እስከ 15,000 ብር ድረስ አይቻለሁ excess ማለት ነው። ኢንሹራንስ ስትገቡ በደንብ information መጠየቅ አለባችሁ። ከቻላችሁ ኢንሹራንስ የገባችሁበት ድርጅት excess ኡ ስንት ነው፣ እስከ ስንት ድረስ ነው የሚሸፍነው የሚለውን መጠየቅ አለባችሁ፣ ማጣራት አለባችሁ ማለት ነው። በሁለተኛ ደረጃ ሙሉ ኢንሹራንስ ስትገቡ ማወቅ ያለባችሁ sum insured የሚባል አለ፣ ወይም የመኪናው ዋጋ ማለት ነው። በ market ዋጋ መግባት አለባችሁ። በ market ዋጋ ካልገባችሁ ኢንሹራንሱ የሚከፍላችሁ ለምሳሌ እናንተ የመኪና ዋጋ 5 ሚሊዮን ብር የሚያወጣ ሆኖ እናንተ ግን በ2 ሚሊዮን 500 ሺህ ከገባችሁ ኢንሹራንሱ የሚሸፍንላችሁ ግማሹን ነው ማለት ነው። ግማሹ በራሳችሁ ትሸፍናላችሁ፣ ግማሹ ኢንሹራንሱ ይሸፍናል ማለት ነው። እያንዳንዱ አደጋ ላይ ልክ እንደዛ ነው። አሁን ለምሳሌ የ20 ሺህ ብር አደጋ ቢደርስባችሁ ኢንሹራንሱ 10 ሺህ ብር ነው የሚሸፍነው። 10 ሺህ ብር እናንተ ትሸፍናላችሁ ማለት ነው። ኢንሹራንሱ ደግሞ ከ10 ሺህ ብሩ ላይ የአደጋ መነሻ ይቀንሳል። ለምሳሌ 3 ሺህ ብር ከሆነ የአደጋ መነሻ 3 ሺህ ብር ቀንሶ 7 ሺህ ብር ነው የሚሰጣችሁ ማለት ነው። ይህንን እንድታውቁ። ነገር ግን ኢንሹራንስ ስትገቡ ከ market ኡ ከፍ ማለት የለበትም፣ ዝቅም ማለት የለበትም። ከፍ አድርጋችሁ ከገባችሁ እናንተ ትጎዳላችሁ፣ ተጨማሪ ክፍያ ስለምትከፍሉ ማለት ነው። ስለዚህ በ market ኡ ዋጋ መግባት አሪፍ ነው። ዋጋ ደግሞ ልዩነት ካለ መሀል ላይ adjustment ማሰራት ትችላላችሁ ከኢንሹራንስ። ሶስተኛ ደግሞ ሙሉ ኢንሹራንስ ስትገቡ ማወቅ ያለባችሁ የመኪናችሁ ዝርዝር information ከስማችሁ ጀምራችሁ የመኪናችሁ ታርጋ፣ የመኪናችሁ ሻንሲ፣ የመኪናችሁ ሞተር፣ ሞዴል፣ የተለያዩ ነገሮች ሙሉ በሙሉ በደንብ ማጣራት አለባችሁ። የኢንሹራንስ ውስጥ እዛው ያለው ሰውዬ እንኳን type ሲያደርግ የሆነ ነገር ቢሳሳት አደጋ ሲደርስ የእናንተ case ነው የሚንጓተተው ማለት ነው። አደጋ ሲደርስ ነው ፋይላችሁ በደንብ የሚታየው እንጂ አደጋ ካልደረሰ ያን ያህል detail እንደዚህ ወርዶ ላይታይ ይችላል። አይታችሁ ነው መረከብ ያለባችሁ። ተጠቅልሎ የተሰጣችሁ document ጠቅልላችሁ ይዛችሁ መሄድ የለባችሁም። እና በመጨረሻም ደግሞ ሳልነግራችሁ ባልፍ ቅር ስለሚለኝ ልንገራችሁ፣ አደጋ በሚደርስባችሁ ሰዓት ማለት ነው ከእናንተ የሚጠበቀውን ነገር ካሟላችሁ፣ በ market ዋጋው ከገባችሁ፣ አደጋ በደረሰባችሁ ሰዓት በፍጥነት ለኢንሹራንሱ ካሳወቃችሁ፣ ኢንሹራንሱ fair ያልሆነ ክፍያ ከከፈላችሁ ለምን ብላችሁ ጠይቁ። ታች ያለው officer ይሄ እስከዚህ ድረስ ነው limit ኣችሁ፣ እስከዚህ ድረስ ነው ምናምን ብሎ ከመለሰላችሁ በደንብ ገፍታችሁ ሂዱ። ወደ አለቆች፣ ወደ ከፍ ወዳለው ሰው ማለት ነው ጠይቁ ማለት ነው። ወደ ላይ አንድ step ከፍ እያላችሁ ከፍ እያላችሁ ጠይቁ በደንብ። ከኔ የሚጠበቀው document አሟልቻለሁ፣ አደጋ በደረሰብኝ ሰዓት በፍጥነት አሳውቂያለሁ፣ በ market ዋጋ ነው የገባሁት፣ ለምንድን ነው እንደዚህ አይነት ያነሰ ክፍያ የሚከፈለኝ ብላችሁ ጠይቁ። እስከ ዋናው ድረስ ሂዱ። እኔ ሶስት ኢንሹራንስ ውስጥ ሰርቻለሁ። ታዲያ የእኔ customer ኦች አደጋ በሚደርስባቸው ሰዓት የተለያየ ነው satisfaction ኣቸው እና በተደረገላቸው ኢንሹራንስ ካረኩ ሁሌም ቢሆን ገፍተው እንዲሄዱ እኔ እመክራቸዋለሁ እና ውጤትም አለው። በጣም ብዙ ተጠቅሜበታለሁ። በጣም ብዙ ለውጥ አይቼበታለሁ። ገፍታችሁ ሂዱ ነው የምላችሁ። ወደ ህግም ሄዳችሁ መጠየቅ ትችላላችሁ ማለት ነው። በዚህ አጋጣሚ ሰለሞን ዮሐንስ ነበርኩ። ቻናሉን ያልተቀላቀላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ለብዙ ሰው እንዲደርስልኝ፣ ብዙ ሰው እንዲጠቀምበት like፣ share በማድረግ አግዙኝ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።